የሩሲያው ፕሬዝደንት ቭላዲሚር ፑቲን ሞስኮ የኒውክሌር የጦር መሳሪያዎቿን እንድታሰማራ የሚፈቅድላትን ሁኔታዎች የሚገልጽ አዲስ ብሔራዊ የኒውክሌር መርህ ትናንት በይፋ ፈርመዋል። ሰነዱ የኒውክሌር ጦር መሳሪያዎችን ለአጠቃቀም ከባድ እንደሆኑ የሚታሰቡ ማስፈራሪያዎች፣ የኒውክሌር ጦር መሳሪያዎችን አጠቃቀም እቅድን፣ ውሳኔ ሰጪዎችን፣ የኒውክሌር ኃይሎችን ለውጊያ ዝግጁ ለማድረግና ያካተታቸውን ፖሊሲዎችን ይዘረዝራል። ይህ መርህ ሩሲያ በሚቃጣባት ማንኛውም ጥቃት አጸፋዊ ምላሽ ከመስጠት ባለፈ ለሩሲያ አጋር ተብለው ወታደራዊ ስምምነት ለፈረሙ ሀገራት ከለላ የሚሰጥና በእነሱ ላይ ለሚሰነዘር ጥቃት ሁሉ በሩሲያ ላይ እንደተቃጣ ይቆጠራል የሚል ሀሳብን ያካተተ ነው። ይህ ፖሊሲ ሞስኮ ለሚደረግባት የኒውክሌር ጥቃት ራሷን ለመከላከልና የኒውክሌር አቅምን በበቂ ደረጃ ከማስጠበቅ አልፎ የብሔራዊ የግዛት አንድነትንና ሉዓላዊነትን ለማስጠበቅ ያለመም ነው ይላል። የሩሲያ ፌዴሬሽንና አጋሮቿ ወታደራዊ ግጭት በሚፈጠርባቸውና ጥቃት በሚፈጸምባቸው ጊዜ ይህ ፖሊሲ የጦርነት መባባስን ለመከላከል እንደሆነም ያስቀምጣል። ለዚህ ነው ኑክሌር በታጠቁ ሀገራት በሩሲያ ፌዴሬሽን ወይም አጋሮቿ ላይ የሚሰነዘር ጥቃት የጋራ ጥቃታቸው ተደርጎ ይወሰዳል የሚለው። የሩሲያ ፌዴሬሽን የኑክሌር ጦር መሳሪያ ወይም ሌላ የጅምላ ጨራሽ ጦር መሳሪያዎችን በራሷ ወይም አጋሮቿ ላይ እንዲሁም በሩሲያ ፌዴሬሽን ላይ ጥቃት በሚደርስበት ጊዜ የኑክሌር ጦር መሳሪያ የመጠቀም መብት የተጠበቀ ነው ይላል በአዲሱ የሩሲያ ብሔራዊ የኑክሌር መርህ። ፑቲን ትናንት የፈረሙትን ይህን መርህ ተከትሎ በርካቶች የተለያዩ ሀሳባቸውን እየሰነዘሩ ይገኛል። የሰነዱ የመጀመሪያ ክፍል የኑክሌር መከላከል መሰረታዊ መርሆች የተሰኘውን በፕሬዝደንት ፑቲን የተፈረመው በፈረንጆቹ 2020 ነበር። እንደ አውሮፓውያን የዘመን አቆጣጠር በ2022 የሩሲያ ዩክሬን ጦርነት ከተጀመረ በኋላ ፑቲንና ሌሎች የክሬምሊን ድምጾች ምዕራባውያንን በኒውክሌር ጦር መሳሪያዋ ብዙ ጊዜ አስፈራርተዋል። ነገር ግን ይህ የዩክሬን አጋሮች በቢሊዮን የሚቆጠር የላቀ የጦር መሳሪያ ከመስጠት አላገዳቸውም። አንዳንዶችም የሩሲያን ምድር በከፍተኛ ሁኔታ በመምታት ጥቃት አድርሰዋል። አዲሱ የሩሲያ የኒውክሌር መርህ አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንደገና እንዲያጤኑት ሊያስገድዳቸው እንደሚችል ወታደራዊና የፖለቲካ ባለሙያዎች እየገለጹ ይገኛሉ። ሩሲያ ወይም ቤላሩስ በተለመደ የጦር መሳሪያዎች ጥቃት ከደረሰባቸውና እንዲህ አይነቱ ጥቃት በሉዓላዊነታቸው ወይም በግዛታቸው ላይ ከደረሰና ስጋት የሚፈጥር ከሆነ ሞስኮ የኒውክሌር ምርጫን የመጠቀም መብት እንዳላት ይገልጻል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አዲሱ መርህ ሩሲያ በምዕራባውያን የሚቀርቡ ኒውክሌር ያልሆኑ ሚሳይሎችን ማለትም ዩክሬን በሩሲያ ግዛቶች ላይ የምትጠቀምበትን ሁኔታ በትክክል እንድታስብና ለሩሲያ ደግሞ አጸፋዊ ምላሽ የመስጠት መብት እንዳለው አስረድተዋል። እንደ ደራሲና የጦር ዘጋቢ ቶማስ ፔትሮ ተሰናባቹ የአሜሪካው ፕሬዝደንት ጆ ባይደን የሩሲያ ዩክሬን ግጭት በሰላማዊ መንገድ መፍትሄ እንዲያመጡ እሰራለሁ ላሉት ዶናልድ ትራምፕ አስቸጋሪ እንዲሆን እያደረጉ ነው ይላል። ለዚህ ደግሞ ባይደን የረጅም ርቀት ተወንጫፊ ሚሳይሎችን ዩክሬን እንድትጠቀም መፍቀዳቸው የሩሲያ ምላሽ የመጀመሪያው ምዕራፍ የትናንት ውሳኔ መሆኑን ያስረዳሉ። እናም ከዚህ ግጭት ለመውጣት ውሳኔው የበለጠ ውስብስብ ሊያደርገው ይችላል ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ግጭት እንዳይባባስ ጥንቃቄ ለማድረግ ቢሞክሩም አሁን ያለው የአሜሪካ አስተዳደር ግን ተቃራኒውን እያደረገ ይመስላል ሲሉ የፖለቲካ ስትራቴጂስትና ተንታኙ አንቶኒ ዌይበር ተናግረዋል። የሩሲያን ግዛት ለመምታት የአሜሪካ የረጅም ርቀት ሚሳይሎችን እንድትጠቀም መፍቀድ እንዲሁም በአውሮፓ ውስጥ ያሉ አንዳንድ ግዴለሽ ፖለቲከኞች ተመሳሳይ እርምጃ እንዲወስዱ ያበረታታል ብለዋል። አሁን የብሔራዊ ደህንነት ምክር ቤት ምክትል ሊቀመንበር የሆኑት የቀድሞው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ኪየቭ ሩሲያን ለማጥቃት የኔቶ ጦርን ለመጠቀም ከወሰነች ሶስተኛው የዓለም ጦርነትን የመቀስቀስ አቅም አለው ብለዋል። በዚህ አጋጣሚ በኪየቭና በዋና ዋና የኔቶ ተቋማት ላይ የትም ቢሆኑ የጅምላ ጨራሽ መሳሪያዎችን በመያዝ አጸፋዊ ጥቃት እንሰነዝራለን ብለዋል። ቀድሞውንም ይህ ሶስተኛው የዓለም ጦርነት ነው። ዩክሬንና አጋሮቿ ለእንደዚህ አይነት አጸፋዊ እርምጃዎች መዘጋጀት እንዳለባቸው አስጠንቅቀዋል። ይህ በእንዲህ እንዳለ የፌዴሬሽን ምክር ቤት የመከላከያና ደህንነት ኮሚቴ ኃላፊ ቭላዲሚር ቡላቪን ለታስ የዜና አገልግሎት እንደተናገሩት ሞስኮ የኒውክሌር ጦር መሳሪያዎችን እንደ መከላከያ መሳሪያ ብቻ ማየቷን እንደቀጠለችና ኑክሌር መጠቀምን የመጨረሻ አማራጭ ብቻ አድርጋ ትቆጥራለች ሲሉ ገልጸዋል።